እነዚህንና ሌሎች ዘገባዎችን ይዘናል። አብራችሁን ቆዩ። ኢትዮጵያ በ10 ዓመታት ውስጥ የነፍስ ወከፍ ገቢን ከ2000 ዶላር በላይ ለማሳደግ እንዲሁም የስራ አጥነትና የድህነት ምጣኔን በ10% ወደ ታች ዝቅ ለማድረግ የውሃና እንዲሁም የኢነርጂና የውሃ አቅርቦትን 100% ለማሳካት እቅድ መያዟን የፕላን ኮሚሽን አስታውቋል። ወደ ሌላ ዜና ስንሻገር ለታላቁ የኢትዮጵያ ህዳሴ ግድብ እስካሁን 120 ቢሊዮን ብር ወጪ መደረጉ ተገለጸ። የግድቡ አጠቃላይ ግንባታም 75% መድረሱ ተገልጿል። የታላቁ የኢትዮጵያ ህዳሴ ግድብ አሁን ያለበት ደረጃን በተመለከተ ጠቅላይ ሚኒስትር አብይ አህመድና ምክትል ጠቅላይ ሚኒስትር ደመቀ መኮንን በተገኙበት ገለጻ ተደርጎላቸዋል። ገለጻውን ያደረጉት የታላቁ የኢትዮጵያ ህዳሴ ግድብ ዋና ስራ አስኪያጅ ኢንጂነር ክፍሌ ሆሩ ናቸው። ይህን ርዕሰ ጉዳይ ሲከታተል የነበረው ባልደረባችን አስማማው አየነው ነው። ተጨማሪ መረጃዎችን ሊሰጠን እዚህ ስቱዲዮ ይገኛል። ጤና ይስጥል፣ እንዴት ውለሃል?
ጤና ይስጥልኝ መቅደስ።
እንግዲህ በዛሬው ዕለት ከታላቁ የኢትዮጵያ ህዳሴ ግድብ ጋር ተያይዞ እስካሁን ያሉ ሂደቶች ምን ይመስላሉ? ገለጻ ሲደረግ ነበርና አጠቃላይ የገለጻው ሂደት ምን ይመስል ነበረ? መረጃዎቹን አጋራን።
አመሰግናለሁ። እንግዲህ የታላቁ የኢትዮጵያ ህዳሴ ግድብን በተመለከተ ጠቅላይ ሚኒስትሩ በቅርበት እንደሚከታተሉት ይታወቃል። ምክትል ጠቅላይ ሚኒስትሩ ደግሞ ሌሎች ድጋፎችን በማድረግ በተለይ ህዝባዊ የማስተባበር ስራዎችን፣ ህዝባዊ ተሳትፎ፣ ህዝቡ ለግድቡ የሚያደርገውን ድጋፍ እንዲያጠናክር በማድረግ በኩል ትኩረት ሰጥቶ የሚሰሩበት ነውና በሀገሪቷ ትልቁ ትኩረት የሚሰጠው ፕሮጀክት ነው እንደሆነ ይታወቃል። ከዚህ በፊት በተደጋጋሚ የድርድር ሂደቱ ምን ይመስላል የሚሉት ሁኔታዎችን በቅርበት በየጊዜው ያሉ ለውጦችን ሲገመገሙ እንደነበር ይታወቃል። ነገር ግን የዛሬ ወር አካባቢ የግድቡ ሙሌት መከናወን ይታወቃልና እሱን ተከትሎ ደግሞ ቀጣይ ስራዎቹ ምንድን ናቸው በሚለው ነው እንግዲህ ዛሬ ጠቅላይ ሚኒስትር አብይ አህመድ በተገኙበት የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ስራ አስኪያጅ ኢንጂነር ክፍሌ ሆሮ ገለጻውን ያቀረቡት ማለት ነው። በውይይቱ ላይ የቦርዱ ኃላፊዎች አሉ፣ ይህን ስራ በቅርበት የሚከታተሉ፣ ከዛም ባለፈም ደግሞ ተያያዥ ስራዎች ላይ አብረው የሚሰሩ አካላትም ጭምር እንዲገኙ ተደርጓል። ለህዳሴ ግድብ የሚሆኑ ስራዎችም የገቢ የፋይናንስ ስራዎችን በቶሎ መስራት እንዲቻል ደግሞ በዚህ ተዛማጅ ስራዎች የሚሰሩ የብሔራዊ ባንክን ጨምሮ ሌሎች ተቋማት ኃላፊዎችም እንዲገኙ ተደርጓል። እንግዲህ በገለጻቸው ያነሷቸው ነጥቦች ምንድን ናቸው የሚሉትን አለፍ ብለን ስንመለከታቸው እስካሁን ድረስ የግድቡ ግንባታ 75% ደርሷል፣ ግድቡ ማለት ነው። የሲቪል ስራው የምንለው ይሄ ግንባታ ስራው የምንለው ስራ እሱ ከ88% በላይ ማደግ ችሏል። ወደኋላ ተጓቶ የነበረው የኤሌክትሮሜካኒካል ስራ እንደነበር ይታወቃል። እነሱ ስራዎችን የማፋጠን ስራዎቹ ሲከናወኑ መቆየታቸው ይታወሳል። በአሁኑ ወቅት በተለይ ኤሌክትሮሜካኒካል ስራ የምንለው ከ46% በላይ ማደግ ችሏል። የብረታ ብረት ስራዎች የምንላቸው ደግሞ በ33% ማደግ መቻላቸውን ኢንጂነር ክፍሌ ሆሮ ገልጸዋል ማለት ነው። የግድቡ ሙሌት እንግዲህ ዛሬ ወደ የተከናወነ የግድቡ ሙሌትም እስከ 80 ኪሎ ሜትር በሚደርስ መሬትን መሸፈን መቻሉንም ያገኘነው መረጃ ያሳያል በሚል ገልጸውታል። እንግዲህ እነዚህ ስራዎች ጠቅለል ተደርጎ ሲታዩ 75% የግድቡ ግንባታ የደረሰበት ሁኔታ እንዳለ አንስተዋል። ባለፈው በ560 ሜትር ላይ ነው የግድቡ ግንባታ የሆነው። ያን ተከትሎ ነው እንግዲህ ሙሌቱ የተከናወነው። አሁን ደግሞ ወደ 595 የማሳደግ ስራዎች ናቸው እየተሰሩ ያሉት ማለት ነው። የቀጣይ ዓመት አንዱ የትኩረት ስራዎች እነዚህ ናቸው የሚል ተነስቷል። ሁለተኛው የቅድመ ኃይል ማመንጫ ስራዎች ናቸው። እነሱም በሚቀጥሉ ዓመት ትኩረት ሰጥቶ የሚሰራባቸው የኃይል ማመንጨት የሚያስችሉ ዝግጅቶችን የመስራት ስራዎቹ ይሰራሉ ብለዋል። የሁለቱ unit 10ና 9 ናቸው ኃይል ያመነጫሉ የሚባሉት ካሉት እንግዲህ የኃይል ማስተላለፊያ እንትኖች የተርባይን ቦታዎች ማለት ነው። ለእነሱ የሚሆኑ የነዚህ ገጠማ ስራዎችን እየተከናወኑ መሆናቸውን ገልጸዋል። እንግዲህ ከዚህ በኋላ ጠቅላይ ሚኒስትሩ በሰጡት ሀሳብ ላይ ወይም አቅጣጫዎች ላይ ያነሷቸው ነገሮች አሉ። የመጀመሪያ ጉዳይ ጠቅላይ ሚኒስትሩ ያነሱት ባለፈው ዓመት ወይም አሁን እየተጠናቀቀ ባለው ዓመት ውስጥ ኢትዮጵያ አደርገዋለሁ ብላ ካሰበችው መካከል አንዱ በግድቡ ስራዎችን የቀሩ ስራዎችን ማከናወን ብቻ ሳይሆን ግድቡ ሙሌት እንሞላለን የሚል ነበር። እሱን ስራ ማሳካት ችለናል። ይህ በኢትዮጵያ ውስጥ ትልቅ ውጤት ያመጣ ነው። ይህንም ስራ ያከናወኑ አካላትም ሆነ አጠቃላይ ኢትዮጵያውያን መኩራት የቻልንበት ስራዎች ናቸው። ፕሮጀክቶችን በትውልዶች ቅብብሎች ውስጥ ማሳካት እንደምንችል ያመላከተ ነው የሚል ሀሳብ ተናግረዋል። የእርሳቸው ንግግር ተከታትለን እንመለስ።
እየጨረስነው ባለነው ዓመት የተሰራው ስራ እጅግ የሚያኮራ ነው። እንደ ሀገር እንደ ሕዝብ ያቀድነውን የምንፈጽም መሆናችንን ለእኛም ለወዳጆቻችንም ለሚጠራጠሩን ጭምር በተግባር ማሳየት የቻልንበት እጅግ በጣም ትልቅ ድል ተደርጎ የሚወሰድ ዓመት ነው። ከዚህ በተጨማሪ የተጀመሩ አንጋፋ እና ትላልቅ ስራዎች፣ ትውልድ ሊቀባበልባቸው የሚገቡ ጉዳዮች ያለባቸውን ውስንነቶች እያረምን የማስቀጠል፣ ወረት የምንላቸውን ሀገራዊ ሀብቶች የመጠቀም፣ ስህተቶች የማረምና የማስቀጠል አጠቃላይ እሳቤያችንን በተግባር ያሳየንበት ፕሮጀክት ነው። ይህ ፕሮጀክት መንግስታት ኢትዮጵያ ውስጥ ቢቀያየሩም፣ ግለሰቦች ቢቀያየሩም ሀገራዊ ፍላጎት እና ሀገራዊ ጥቅምን compromise እንደማያደርጉ፣ በየትኛውም ጊዜ የኢትዮጵያ ብሔራዊ ፍላጎት፣ የኢትዮጵያ ሉዓላዊነት ጉዳይ ለኢትዮጵያ ሕዝብና መንግስት ዛሬም እንደ ትናንቱ መሆኑን ለዓለም ያሳየንበት በብዙ መልኩ ከፍተኛ ፈተና የነበረው ዓመት፣ ነገር ግን በኢትዮጵያዊ ወኔና በኢትዮጵያዊ እሳቤዎች በድል ያጠናቀቅንበት ዓመት ነው።
እንግዲህ መቅደስ፣ ይህንን ስኬት በማስመዝገብ በኩል በጣም ትልቅ ስራዎችን ያከናወኑ ሁሉም ኢትዮጵያዊ የራሱ ያደረገው ርብርብ እንዳለ ሆኖ በግንባታ ሂደት ቦታ ውስጥ ያሉ በተለይ site ላይ ያሉ ኃላፊዎችን ጨምሮ በርካቶቹ ትልቅ አስተዋጽኦ ማበርከታቸውን ጠቅላይ ሚኒስትሩ አንስተዋል። ለእነሱም እንግዲህ በታሪክ ውስጥ የሚመዘገብ ትልቅ አስተዋጽኦ አበርክታችኋልና ምስጋና ይገባችኋል ብሏል። እርሱንም ተከታትለን እንመለስ።
የእኛ ልማት፣ የእኛ ብልጽግና፣ የእኛ እድገት በእኛ ጥረት ብቻ እንደሚረጋገጥም ያወቅንበት ዓመት ነው። ኢትዮጵያን ለመለወጥ ከኢትዮጵያውያን የተደመረ ጥረት ውጪ ሌላው የአጋዥ ሚና ቢጫወትም ብልጽግናችን ለማረጋገጥ ብቸኛው መንገድ የኢትዮጵያውያን ሰብሰብ ያለ ቀልብና የነጠረ ሀገራዊ ፍላጎት ያለ ማሳካትን በጋራ የመትጋት ሁኔታ በምንም የማይተካ መሆኑን ያየንበት ነው። ዛሬም ኢትዮጵያ ጀግኖች እንዳሏት፣ ዛሬም ኢትዮጵያ በብሔራዊ ፍላጎቶቿ ላይ የማትደራደር መሆኑን፣ ዛሬም ኢትዮጵያ ከሌሎች ወገኖች ጋር በሰጥቶ መቀበል መርህ ሁሉንም አሸናፊ በሚያደርግ በጋራ ጥቅም ላይ የተመሰረቱ ጉዳዮችን ብቻ የምታስተናግድ መሆኗን ያሳየንበት ዓመት ነው። ከዚህ አንጻር ይህንን ድል በሚገባው ደረጃ የምናደንቅ፣ የምናከብር፣ ይህ ድል እንዲመጣ በብዙ መንገድ የተሳተፋችሁ የስራ ኃላፊዎቹንም እንዲሁ የምናከብርና የምናመሰግን መሆኑን መግለጽ አስፈላጊ ነው። በተለይ site ላይ ያላችሁ ፕሮጀክቱን በየቀኑ የምትመሩ ሰዎች፣ በተለይም ኢንጂነር ክፍሌ፣ ይህ ፕሮጀክት አሁን ያለበት ደረጃ ደርሶ እንድናይ የነበሩት አመራር የኢትዮጵያ መንግስት በከፍተኛ አድናቆት ይመለከተዋል።
እንግዲህ አጠቃላይ የባለፈው ዓመት ውጤቶች በዚህ መልክ ጠቅላይ ሚኒስትር አብይ አህመድ ከገመገሙ በኋላ የቀጣይ ስራው የ2013 የሚሰሩ ስራዎችና እስከ 2015 ደግሞ ግድቡን የማጠናቀቅ ጉዳይ ናቸው የሚል ነገር አንስተዋል። ትልቁ ነገር ይህን በዚህ ዓመት የተመዘገቡ ስኬቶችን እዚህ ላይ ያበቃሉ። ከዚህ በኋላ ቁም ነገሩ በሚቀጥሉ ዓመት የምንሰራቸውን ስራዎች በስኬት ማጠናቀቅ አለብን። ከዛም 2015 ላይ ደግሞ ሪባን መቁረጥ አለብን። አንድም ዓመትም ሆነ ምንም መራዘም የለበትም የሚል ሀሳብ አንስተዋል። በተለይ ለዚህ ማሳያ አድርገው ያነሱት ቅድም ዜናው ላይ እንደጠቀሽው የህዳሴ ግድብ 78.3 ቢሊዮን ብር ተብሎ ነበር መጀመሪያ አጠቃላይ ወጪ የተባለው፣ እስካሁን ድረስ ከ120 ቢሊዮን ብር በላይ አልፏል። ግድቡ በ2015 ሲጠናቀቅ አሁን estimate የተደረገው ወይም አሁን ለመነሻ የተወሰደው ገንዘብ 160 ቢሊዮን ነው። ያ ማለት እጥፍ ነው የህዳሴ ግድብ ወጪ ያስወጣው። ስለዚህ ደግሞ ፕሮጀክት መጓተቶች ምክንያት የተፈጠረ ስለመሆኑ ከዚህ ተምረን ግድቡን በ2015 እናጠናቅቀዋለን ባልነው መሰረት ለማጠናቀቅ የሚያስችሉ ስራዎችን በተለይ 2013 ላይ ዋና ዋና የሚባሉ ስራዎች ስላሉ እነሱን የማጠናቀቅ ስራዎች ትኩረት ሰጥተን መስራት ይኖርብናል የሚል ሀሳብን ጠቅላይ ሚኒስትሩ አቅጣጫ ሰጥተዋል። እሱን ተከታትለን እንመለስ።
ህዳሴ ለኢትዮጵያ የኤሌክትሪክ ማመንጫ ብቻ አይደለም። ህዳሴ ብዙ ነገር ነው። ህዳሴ የነጻነት አርማችን ነው። ህዳሴ ዛሬም በተለያየ መንገድ የሚደረግ ማንኛውም የቅኝ ግዛት እሳቤዎችን የማናስተናግድ፣ በአፍሪካ ነፃ የሆነች ሀገር ብቻ ሳይሆን በአፍሪካ ነፃ ሆና የምትቀጥል ሀገር መሆኗን የምናረጋግጥበት ፕሮጀክት ነው። ህዳሴ ኢትዮጵያውያን እንደሚቻል እንዲያስቡና ፈጽሞም እንዲያሳዩ የምናደርግበት ፕሮጀክት ነው። ህዳሴን ካሳካን የማይናድ ተራራ እንደሌለ ዳግም የምናረጋግጥበት ፕሮጀክት ነው። ህዳሴን ማሰብ በራሱ ትልቅ ነው። ህዳሴን ፈጽሞ ለውጤት ማብቃት ግን በብዙ መንገድ የኢትዮጵያውያንን ስነ ልቦና ይገነባል። ኢትዮጵያ በአፍሪካ ያላትን ቦታ ከፍ ያደርጋል። ኢትዮጵያ ለማደግ ያላትን ጉጉትና ጥረትም ያሳያል። ዘንድሮ ውሃው ተሞላ ሲባል የዘንድሮን ዓመት ፕሮጀክት እቅድ ስላሳካን አይደለም። በዓለም ላይ በአዲስ መልኩ ኢትዮጵያ ስሟ ያልተነሳበት የዓለም ጫፍ አልነበረም። በድል በማድረግ አቅም ሸብረክ በማይል ስነልቦና መላው ዓለም ኢትዮጵያን ደጋግሞ አንስቷል። ይሄ በትውልድ ውስጥ ትርጉም አለው። ሌሎችም ስለኛ ሲያስቡ ስንናገር እንደምንፈጽም፣ ስንናገር ወደ ኋላ የማንል መሆናችንን ሲገነዘቡ የሚያደርጓቸውን አንዳንድ ሙከራዎች ሁለት ሶስቴ እንዲያስቡ ያስችላል። እና ህዳሴ ለእኛ ያለው ትርጉም ብዙ ስለሆነ በፍጥነት ህዳሴን ጨርሰን ሌሎች ትላልቅ አገራዊ ልማት ማከናወን እንድንችል በዚህ ውስጥ የምንሳተፍ ሁላችንም ሰዎች 2015 ሪቫን ቆርጠን ፕሮጀክቱ ሙሉ በሙሉ አጠናቀን ሌላ ስራ መጀመርን በጭንቅላታችን ውስጥ አኑረን መሆን አለበት። ምንም አይነት ከዛ ውጭ ያለ excuse ተቀባይነት የለውም። ለምሳሌ 2016 ፕሮጀክቱ ቢያልቅ ፕሮጀክቱ አልቋል አንፈልግህም አንልም፣ ግን እንደ ድል አንወስደውም። ድል የሚሆነው ለዚህ team 2015 ፕሮጀክቱን አጠናቀን አዲስ ስራ ከጀመርን ብቻ ነው። ጊዜያችን፣ ጉልበታችን፣ ገንዘባችን እየበላ ተጨማሪ አንድ ዓመት እንደዛ አይነት ጊዜ እንዲበላ መፍቀድ ተገቢ አይደለም። ሲያልቅ ደስታ የማይቀር ቢሆንም 2015 ካለቀ ልክ አሸንፎም ሪከርድ እንደሰበረ ሯጭ ድርብ ድል ድርብ ደስታ የሚሆንበት፣ ከዛ በኋላ የሚዘገይ ከሆነ ግን ተጨማሪ ሀብት ስለሚያባክን ያው ማሸነፍ ወይም መጨረሳችንን የማንጠላ ቢሆንም የደስታ level ኡ ግን ይቀንሳል እና ፕሮጀክቱን የምንመራ ሰዎች መሆኑ ካልቀረ መከፈል የሚገባው ማንኛውም ዋጋ ከፍለን፣ ማንኛውም ዋጋ ሲባል እስከ ሕይወትም ቢሆን ከፍለን ማሳካት አለብን። እዛ የምትሰሩ ሰዎች ከዚህ የተሻለ ታሪክ፣ ከዚህ የተሻለ አስደማሚ ተአምራዊ ስራ ማንም ሰው እድል አያገኝም። ከ100 ሚሊዮን ሕዝብ ውስጥ ይህንን እድል ያገኛችሁ ጥቂት ሰዎች ናችሁ። ይህን እያሳካችሁ የሚገጥማችሁ ማንኛውም መስዋዕትነት ክብር ነው። ስለዚህ ምክንያቶች እንዳይበዙ ይሄን ዓመት በከፍተኛ የኃላፊነትና ትኩረት መንፈስ ስራውን ሰርተን በሚቀጥሉ ዓመት ድል እንድንናገር በእኛ በኩል ቦርዱም ሚኒስትሪውም አጠቃላይ የሚመለከታቸው የስራ ኃላፊዎች አስፈላጊውን ጥረት የሚያደርጉ መሆኑን በድጋሚ ማረጋገጥ እፈልጋለሁ።
እንግዲህ በአጠቃላይ ሀሳቦችን ስናያቸው የትኩረቱ አቅጣጫዎች እነዚህ ነበር ማለት እንችላለን። እንግዲህ ከዚህ ጎን ለጎን የዲፕሎማሲ ስራዎቹ ደግሞ አብረው እየተከናወኑ ነው የሚገኘው። ድርድሩ እንደቀጠለ ነው በሶስቱ ሀገራት የአፍሪካ ህብረት የሚመራው ድርድር ማለት ነው። እሱም በዲፕሎማሲ መንገድ መንግስት አሁንም እየተወጣ ያለው ሚና እንደሚቀጥልም ጠቅላይ ሚኒስትሩ ገልጸዋል። ባለበት መንገድ ይቀጥላል፣ የኢትዮጵያን ብሔራዊ ጥቅም ታሳቢ ባደረገ መልኩ የሚለው አለ። በሌላ በኩል ደግሞ ህዝቡ ለግድቡ የሚያደርገውን ድጋፍም በሌላ እንዲሁ እየቀጠለ ስለመምጣቱ መረጃዎችም አሉ። ስለዚህ ሁሉም ተደማምረው አንድ ላይ የታላቁ የኢትዮጵያ ህዳሴ ግድብ እውን መሆንን የሚያረጋግጡበት ጊዜ ቅርብ መሆናቸውን የሚያመላክቱ ሁኔታዎች ናቸው ያሉት። መቅደስ፣ እንግዲህ ያሉ መረጃዎች እነዚህ ናቸው።
አመሰግናለሁ አስማው።
እኔም በጣም አመሰግናለሁ።
ዜናዎቻችን ይቀጥላሉ። ታላቁ የኢትዮጵያ ህዳሴ ግድብ ተጠናቆ አገልግሎት መስጠት እስከሚጀምርበት ጊዜ ድረስ ድጋፋቸውን አጠናክረው እንደሚቀጥሉ የሶማሌ ክልል ነዋሪዎች ተናግረዋል። ነዋሪዎቹ የግድቡ የውሃ ሙሌት በሌላ ልማት ላይ እንድንነሳሳ አድርጎናል ሲሉ አስተያየታቸውን ሰጥተዋል። አስተያየቶቹን ያሰባሰበው ቴዎድሮስ ታደሰ ነው። ሀሳቦቹን ተከታትለን እንመለስ።
እንደ ሶማሌ ክልል ህዝብ ከመጀመሪያውም ጀምሮ አርብቶ አደሩም፣ የመንግስት ሰራተኛውም፣ ነጋዴውም ለአባይ ብዙ አዋጥቷል እና ለወደፊትም ለአባይ እስከ መስዋዕትነት ድረስ እንቆማለን ብዬ ነው ማስበው።
አባይ ግድብ ማለት የሀገራችን የኢትዮጵያ ህዝቦች፣ ብሔር ብሔረሰቦችና ህዝቦች ሁሉ ጥቅም ነው። ስለዚህ ሁላችንም መሳተፍ የሚገባን በተለያየ መስኮች ማለት ነው። ለምሳሌ አሁን ቦንድ ለመግዛት ድጋፍ፣ መንግስትን መደገፍ እና ሞራሊም መንግስት ጋር ለመቆም የሚያስፈልገን ሁሉ መስዋዕትነት መክፈል የሶማሌ ህዝብ ዝግጁ ነው ማለት ነው።
ህብረተሰቡ በቃ ከውሃው ከተሞላበት ጊዜ ጀምሮ ከትንሿ ማለት ትንሿ ማለት 8100ን በመጫን ያለው በመላው ዓለምም በሀገር ውስጥም ያለ ነው። ከትንሽ እስከ አዋቂ ለአባይ ግድብ ብለው እንዲያደርጉ እፈልጋለሁ።
አዎ፣ የእኛ ተነሳሽነት ዋነኛው ነገር አባይ ከፖለቲካም ከሃይማኖትም ከዘርም ነፃ የሆነ አንድነታችን የሚያጎላ ፕሮጀክት ስለሆነ ለዚህ ግድብ ሁላችንም በቀረበልን የድጋፍ መሰረት ለምሳሌ 8100 ቦንድም ይሄ አማራጭ ቢገኝ ማንኛውም ሰው ይሳተፋል የሚል ግምት አለኝ።
አሁን መጠናከሩ ላይ ያለበት ምለው ይሄ በቴክኖሎጂ መልክ በ8100 በሌሎችም አይነት የሚዲያ ድጋፎችን እነሱን ማስፋት ያለብን እንደ ግድ። ምክንያቱም እነሱን ለማስፋት ደግሞ ያው የቴሌ ጉዳይ ኔትወርክም ሆነ መብራት ግድ ይላል። ይሄን ሁላ ድጋፍ ደግሞ ህዝቡን የሚያደርጉት ይሄንኑ መብራት ለማግኘት ነውና በቴክኖሎጂ ያለውን ድጋፋችንን በሰፊው ማሰራጨት አለብን ብዬ ነው የምገምተው።
እዚሁ ርዕሰ ጉዳይ ላይ እንቆያለን። ተጨማሪ ሀሳብ እንዲሰጡን እንግዳ ጋብዘናል። እንግዳችን የታላቁ የኢትዮጵያ ህዳሴ ግድብ ህዝባዊ ተሳትፎ ማስተባበሪያ ብሔራዊ ምክር ቤት ጽሕፈት ቤት ዋና ዳይሬክተር ወይዘሮ ሮማን ገብረስላሴ ናቸው። እናመሰግናለን።
እኔም ይሄ እድል በማግኘት አመሰግናለሁ።
ቀደም ሲል ዜናዎችን እየተመለከትን ነበረ። ለጠቅላይ ሚኒስትር አብይ አህመድ ሪፖርቶች ሲቀርቡ ነበር እና የህዳሴው ግድብ በተለይ የመጀመሪያው ዙር የውሃ ሙሌት በስኬት ከተጠናቀቀ በኋላ እየተደረጉ ያሉ ድጋፎች ምንድን ነው ያላቸው መልክ? የህዝቡን ስሜት በአንድም በሌላ መንገድ ስንረዳ ነበርና ከድጋፍ አንጻር የድጋፉ መልክ ምን ይመስላል? በተለየ መንገድ ድጋፎች እየተደረጉ ነው?
እኔም አመሰግናለሁ። አዎ፣ እየተደረጉ ነው። እንደሚታወቀው ይሄ ግድብ ያው በህዝብና በመንግስት እንደሚገደብ ከ8 ዓመት በፊት፣ በዛሬዋ ዕለት ከ8 ዓመት በፊት ያረፉት ታላቁ መሪያችን አቶ መለስ ዜናዊ በጉልበትም በእውቀትም በገንዘብም ህዝቡ ጥሪ ባደረጉበት ጊዜ ጀምሮ እስካሁን 75% እስኪደርስ ድረስ የተለያየ እንቅስቃሴ እያደረጉ እንደሆኑ ይታወቃል። አሁን የሐምሌ ወር ብቻ ከውሃ ሙሊቱ ጋር ተያይዞ ስናይ አጠቃላይ ህዝቡ በተለያየ መንገድ እስከ 116.5 ሚሊየን ለማሰባሰብ ተችሏል። በ8100 ወደ 29 ሚሊየን፣ በቦንድ እና በስጦታ በተለያየ መንገድ ይህንን አድርገዋል። ይህ አሁን ሊደረግ የቻለው መንግስት ሰራተኛው የተወሰነ አድርጎ ቆሞ የነበረም እየቀጠለ ነው። የተለያየ ህፃናት ሳይቀር የልደታቸው ለታላቁ ህዳሴ ግድብ ይሰጥልኝ፣ ሴቶች ከባሎቻቸው ጋር ከልጆቻቸው ጋር ሆነው የተለያዩ የሚያደርጓቸው በዓላትና የደስታም ይሁን የሀዘን እየሰጡ ናቸው። እንዲሁም ባለሀብቱ፣ ባንኮች፣ ኢንሹራንሶች ለታላቁ ህዳሴ ግድብ በሚሊዮኖች የሚቆጠር ገንዘብ ሰጥተውት የነበረ 5 ዓመት ደርሶ ማስቀጠል መስጠት እያረጉ ናቸውና በተለያየ መንገድ አርበኞች በዚህ ወር አሁን ለምሳሌ አርበኞች፣ አካል ጉዳተኞች ለታላቁ ህዳሴ ግድብ ካላቸው ሰጥተዋል። ባለሀብቶችም እንደ ሜድሮክ፣ ባንኮችም ኢንሹራንሶቹም ኒያላ ኢንሹራንስ እስከ 12 ሚሊየን ሰጥቷል። እንደ አዋሽ ባንክ ደግሞ ያው ተዘጋጅቶ በነሐሴ ወር የሰጠበት ሁኔታ ነው ያለው። የመንግስት ሰራተኛው፣ መከላከያ፣ ፌዴራል ፖሊስ፣ በሁሉም ክልሎች ያለ የመንግስት ሰራተኛም ቦንድ የመግዛት እንቅስቃሴው እያስቀጠለ በዚህ ቅድም ባልኩት 116.5 ሚሊየን በዚች ወር ብቻ ከባለፉት ዓመታት ስናስተያየው የዛሬው የአንድ ወር ብቻ ስናወዳድር ከአምናው ሐምሌ ከዛ ሐምሌ የዛሬው በጣም ከፍተኛ ነው እና በእንደዚህ አይነት ሁኔታ እንቅስቃሴ እያደረገ ነው ህዝቡ።
2015 ሙሉ ለሙሉ ግድቡን ለማጠናቀቅ በመንግስት ደረጃ ቁርጠኛ አቋም ተይዟል። ቀደም ሲል አስማማው ሲያስኬድ በነበረው ዘገባ ላይም ስንመለከት ነበር እና በታቀደለት ጊዜ ይጠናቀቅ ዘንድ ከመንግስት ቁርጠኝነት ባሻገር ገንዘቡ ያስፈልጋል፣ የህዝብ ድጋፍ ያስፈልጋል እና በተለየ መንገድ ድጋፉ ተጠናክሮ እንዲቀጥል የታሰቡ አዳዲስ አካሄዶች ይኖሩ ይሆን?
አዎ፣ አሁን የህብረተሰቡ በማንኛውም ጊዜ ሁልጊዜ ታላቁ ህዳሴ ግድብ አልቆ ብርሃን እንዲሆን ይፈልጋል። በዚህ መሰረት ቅድም ያልኩት የሀገር ውስጥም የዳያስፖራውም የተለያየ እንቅስቃሴ እያደረገ ነው። ለ2013ም ከዚህ ተነስተን ስራ አስፈጻሚውና ምክር ቤቱ አቅጣጫ ባስቀመጠው መሰረት አቅደን እየተንቀሳቀስን ነው። ይኸው የሐምሌ ወር እንኳን የ2013 በጀት ዓመት ነው የሚቆጠረው። ስለዚህ የ8100 የተለያዩ ህብረተሰቡ የሚያመጣቸው ፕሮጀክቶች፣ አሉ። የጥያቄና መልስ ሽልማት ያለበት እንዲሁም የቦንድና የስጦታ ግዢው በተለየ መልኩ ሰፋ ባለ እንቅስቃሴ ለማድረግ አቅደናል። ለዚህ ሁሉ መነሻው ደግሞ ብሔራዊ መግባባቱ በዚህ ጉዳይ ላይ የህብረተሰቡ ተጠናክሮ እንዲቀጥል የተለያዩ መድረኮችና እንቅስቃሴዎች በስፋት እናደርጋለን ብለን እናስባለን። ህብረተሰቡ በአረንጓዴ ልማት እንቅስቃሴ እያደረገ ቆይተዋል። ከታላቁ ህዳሴ ግድብ በደለል እንዳይሞላ እንደ ምክንያት እየወሰደ ይህንንም አፈርና ውሃ ጥበቃ በየካቲት አካባቢ የሚካሄደው በተለያዩ የሀገራችን ክልሎች እሱም ይቀጥላል። አሁን ዘንድሮ ስንተክላቸው የነበረ ተንከባክቦ እንዲጸድቁ የማድረግ ስራም ሰፊ ስራ ይሰራል። እንዲሁም ታላቁ ህዳሴ ግድብ 1.4 ቢሊየን በቁጠባና በስጦታ ህብረተሰቡ እንዲያሰባስብ እናደርጋለን። በአጠቃላይ ደግሞ ይሄ እኛ የምንሰራው ህዝቡ የሚያደርገው እንቅስቃሴ ለግብጽ መልእክት እንዲሆን፣ በተለይ ግብጽ እንደምትለው ለግል ተጠቃሚነት ምናምን ሳይሆን የሀገራችን ህዝቦች፣ ምሁራኖች፣ ሁሉም የሚዲያ ሰዎች፣ የኪነ ጥበብ ባለሙያዎች የጋራ ተጠቃሚነት መርህ እንደሆነ የኢትዮጵያ ሌሎች ተፋሰስ ሀገራትም ሳንጎዳ እኛም እየተጠቀምን እነሱም እየተጠቀሙ የሰላም ምንጭ እንዲሆን የተለያዩ እንቅስቃሴዎች አቅደናል። ለዚህ በየአካባቢው ያለው አመራር እና ሚዲያው ትልቅ ጥረት እንዲያደርግ ጥሪያችንን እናቀርባለን።
ምናልባት የመጨረሻ ሀሳብ 8100 A በቀላሉ ለህብረተሰብ ተደራሽ ከሆኑ የገንዘብ ማሰባሰቢያ መንገዶች፣ መሳተፊያ መንገዶች መካከል አንዱ ነበርና አሁን ላይ አዲስ ነገር ካለ፣ ቀጣይ በዚህ ጉዳይ ላይ የታሰቡ ነገሮች ካሉ?
እንግዲህ ይሄ እስካሁን 1 ሚሊየን የሚያክል ህዝብ subscribe አድርገዋል። ወደ 29 ሚሊየን ተሰባስበዋል። በዚህ ይሄ ለተወሰነ ጊዜ ይቀጥላል። ከዛ በኋላ ደግሞ መልኩ የቀየረ በጥያቄና መልስ ሽልማት ያለበት ሆኖ ይቀጥላል። ስለዚህ እንደዚህ አይነት የተለያዩ ፕሮጀክቶች ከበጎ ፈቃደኞችም የሚመጡ የገንዘብ ማሰባሰቢያ ትልልቅ ስራዎች እናስቀጥላለን።
መልካም። ወይዘሮ ሮማን ገብረስላሴ ስለመጡልን፣ ሀሳብ ስለሰጡ እናመሰግናለን። መልካም ቀን ይሁንልዎት።
እኔም አመሰግናለሁ።
ዜናዎቻችን ይቀጥላሉ። የታላቁ የኢትዮጵያ ህዳሴ ግድብ ግንባታ እስከሚጠናቀቅ ድረስ የጀመሩትን ድጋፍ አጠናክረው እንደሚቀጥሉ የኢትዮጵያ አካል ጉዳተኞች ብሔራዊ ማህበራት ፌዴሬሽን አስታወቀ። ፌዴሬሽኑ ለኢትዮጵያ ዜና አገልግሎት እንደገለጸው ከ40 ሺህ ብር በላይ ለግድቡ ግንባታ ድጋፍ አድርጓል። ፌዴሬሽኑ ከሱዳንና ከግብጽ የአካል ጉዳተኞች ፌዴሬሽኖች ጋር ባለው የስራ ግንኙነትም የህዳሴው ግድብ የጋራ ተጠቃሚነትን የሚያረጋግጥ መልኩ ለማግባባት ትኩረት ሰጥቶ እንደሚሰራም ገልጿል። የኢትዮጵያ አካል ጉዳተኞች ብሔራዊ ማህበራት ፌዴሬሽን ዋና ዳይሬክተር አቶ አባይነህ ጉጆ አካል ጉዳተኞች የግድቡን ግንባታ ከተጀመረበት ጊዜ ጀምሮ ከ100 ሺህ ብር በላይ ድጋፍ ማድረጉን አስታውሰው ግድቡ እስከሚጠናቀቅም የፌዴሬሽኑ ሰራተኞች የነቃ ተሳትፎ እንደሚያደርጉ ተናግረዋል።
በዚህ ዓመት በ2012 በቀጥታ ቦንድ ግዢ 30 ሺህ ብር አከናውናል። ከዛ ባሻገር የደሞዝና የተለያዩ መዋጮዎች እንደዚሁም ከ10 ሺህ ብር በላይ ድጋፍ አደረግንበት። የእኛ ትልቁ የፌዴሬሽኑ ዓላማ ምንድን ነው? ባገኘን አጋጣሚ ሁሉ ካለን አካፍለንም ቢሆን ህዳሴው ግድብ ከግብ እንዲደርስ ሁልጊዜ ከመንግስታችን ጎን እንቆማለን።
በቀጣይም ፌዴሬሽኑ ለህዳሴው ግድብ ግንባታ የጀመረውን ድጋፍ አጠናክሮ በመቀጠል ከመንግስት ጎን ይቆማልም ብለዋል።
የህዳሴው ግድብ ጎረቤት ሀገሮቻችን አካል ጉዳተኞች አሉ፣ ወገኖቻችን ናቸው። ግብጽ ብትሄድ ብዙ አካል ጉዳተኛ ወገኖች አሉን። አብረን ነው የምንሰራው። የግብጽ አካል ጉዳተኞች ፌዴሬሽን አለ፣ የሱዳን አለ። አብረን ነው እያለን እየሰራን ችግሩንም እንደ አፍሪካዊ አብረን ችግሩን እያየን ነው። በምንም አይነት ሁኔታ የግብጽ አካል ጉዳተኞችን ወገኖቻችንን የሚጎዳ ታሪክ መስራት አንፈልግም። ተናበን እነሱንም በሚጠቅም መልኩ እኛንም በሚረባን መልኩ የጋራ አድርገን መስራት ነው።
ስኬታማው ጉዟችን ለአዲስ ዓመት አዲስ ተስፋን አጎናጽፎናል። አንጸባራቂ ሁነቶችንም አስቸጋሪ ጊዜያትንም ባገባደድነው ዘመን አብረን አይተናል።
ነገን ተስፋ ስናደርግም አንድም ለለውጥ ደግሞም ለተጨማሪ ስኬት በመዘጋጀት ነው። የኢትዮጵያ ብሮድካስቲንግ ኮርፖሬሽን። ኑ በአጋርነት አብረን እንስራ። አዲሱ ዓመት ሰርተን የምንበለጽግበት፣ ተምረን የምንለወጥበት፣ ሰላማችን የሚትረፈረፍበት ይሁንልን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ።
አማን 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 ይሁን ይሁን አማን።
ኢትዮጵያ በ10 ዓመታት ውስጥ የነፍስ ወከፍ ገቢን ከ2000 ዶላር በላይ ለማድረስ እንዲሁም የስራ አጥነትን የድህነት ምጣኔን በ10% ወደ ታች ለማውረድ እንዲሁም የኢነርጂና የውሃ አቅርቦትን 100% ለማሳካት በእቅድ መያዟን የፕላንና ልማት ኮሚሽን አስታወቀ። ኮሚሽኑ በ10 ዓመታት የልማት መሪ እቅዱ ላይ ከሲቪል ማህበረሰቡ ጋር ውይይት በማካሄድ ላይ ይገኛል። ውይይቱን እየተከታተለች የምትገኘው ሪፖርተራችን ሜሮን በረዳ ናት። ተጨማሪ መረጃዎችን ልትሰጠን በቀጥታ መስመራችን ላይ ትገኛለች። ጤና ይስጥልኝ ሜሮን፣ እንደምን ውለሻል? እስቲ በመሪ እቅዱ ላይ እየተካሄደ ያለው ውይይት ምን ምን ሀሳቦች ተነሱበት? በእቅድ ደረጃ የተጠቀሱት ታላላቅ ሀሳቦች ውስጥ ምንድን ናቸው?
አመሰግናለሁ መቅደስ። እንግዲህ በዛሬው ዕለት የፕላንና ልማት ኮሚሽን በ10 ዓመት በሀገሪቱ ሊተገበሩ የታቀዱ የ10 ዓመት የልማት መሪ እቅዶችን ግብአት ለመሰብሰብ እንግዲህ ከሲቪል ማህበረሰቡ ጋር ነው ውይይት እያካሄደ የሚገኘው። የዚህ የ10 ዓመት የመሪ ልማት እቅዶች መነሻዎችና ግቦቻቸው ምንድን ነው የሚለውን ስንመለከት ባለፉት ዓመታት እንግዲህ በሀገሪቱ በተለያዩ ዘርፎች የታቀዱ እቅዶችንና በእነዚህ የተገኙ ውጤቶችን እንደ ትምህርት በመውሰድ ክፍተቶችን ደግሞ በማሻሻል ነው እንግዲህ መነሻ አድርጎ በእቅዱ ውስጥ ያካተተው። ከዚህም ባሻገር እንግዲህ በሀገሪቱ የተቀረጹ ፖሊሲዎችና ስትራቴጂዎች እንዲሁም በአህጉሪቱና በዓለም አቀፍ ደረጃ እንግዲህ የተደረጉ ስምምነቶችን፣ ዓለም አቀፋዊ የሆኑ ከባቢያዊ፣ ኢኮኖሚያዊና ፖለቲካዊ ሁኔታዎችንም እንግዲህ መነሻ በማድረግ ነው በእቅዱ አካቶ የ10 ዓመት የልማት እቅዱን ተግባራዊ ለማድረግ ውይይት እያካሄደ ያለው። እነዚህም የዚህ የ10 ዓመት የልማት መሪ እቅድ ራዕይና የትኩረት አቅጣጫዎች ምንድን ናቸው የሚለውን ስንመለከት በመጀመሪያ እንግዲህ የህብረተሰቡን የጤናና የኑሮ ተጠቃሚነትና ተደራሽነትን፣ ፍትሃዊ የሆነ ተደራሽነትን ማረጋገጥ ነው። ከዚህም ባሻገር ህብረተሰቡ በብሔር፣ ጾታ፣ ሃይማኖት ሳይለየው እንግዲህ በየትኛውም አካባቢ የትኛውንም ሁኔታ ተጠቅሞ እንዲሰራ ማስቻልን እንግዲህ የትኩረት አቅጣጫው አድርጎ የተነሳ ነው ማለት ነው። ይህንን ለማሳካት በመጀመሪያ ደረጃ የፍትህ ስርዓቱን ማሻሻል አስፈላጊ በመሆኑም እዚህ ላይ ትኩረት አድርጎ ይሰራል። ከዚህም ባሻገር ኢኮኖሚውን ለማሳደግ ደግሞ የአረንጓዴ ኢኮኖሚ ልማትን መገንባት እንዲሁ በትኩረት አቅጣጫ ይዟል። ከዚህም ባሻገር ቴክኖሎጂዎችን ማሳደግና የስራ አጥነትን በመቅረፍ የስራ እድልን በበቂ ደረጃ በሀገሪቱ ማስፈንን እንግዲህ በዋና በእቅድነት የያዘው ጉዳይ ነው ማለት ነው። ይህንንም ሲያሳካ እንግዲህ ለማሳካት ወደ ግቡ የሚያደርሰውን እንግዲህ እነዚህ አቅጣጫዎችን ወደ ግብ ሲያደርስ ደግሞ ህብረተሰቡ በ10 ዓመት ጊዜ ውስጥ የአንድ ሰው የነፍስ ወከፍ ገቢን በ2000 ዶላር የአሜሪካን ዶላር ለማድረስ በእቅድ ይዟል። ከዚህም ባሻገር እንግዲህ የኑሮ ደረጃንና የስራ አጥነት መጠንን ከ10% በታች በማውረድ የህብረተሰቡን የስራ አጥነት ቁጥር በመቀነስ ስራን ማስፋት እንደዚሁ በእቅድ ተይዟል። ቴክኖሎጂን ማሳደግ፣ የማኒፋክቸሪንግ ኢንዱስትሪውን በማስፋት የስራ አጥነትን እንዲሁ መቀነስ ይቻላል ማለት ነው። ከዚህም ባሻገር በሀገሪቱ በሁሉም አካባቢዎች የኢነርጂንና የንጹህ መጠጥ ውሃ አቅርቦትን 100% ለማድረስ በ10 ዓመት በእቅድ ይዟል። ይህንንም እቅድ ነው እንግዲህ የሲቪል ማህበረሰቡ እንደ ራሱ እቅድ አድርጎ እንዲወስደው ውይይት እያካሄደ ነው ማለት ነው። እቅዶቹ እነዚህ ብቻ ሳይሆኑ እንግዲህ ጤና አለ፣ ፋይናንስ፣ ግብርና ሁሉንም ያካተተ ነው ማለት ይቻላል። እነዚህ ናቸው እንግዲህ አሁን ያየናቸው ሀሳቦች።
ሜሮን፣ ለመረጃዎችሽ እናመሰግናለን። መልካም ቀን። ዜናዎቻችን ይቀጥላሉ። በአፋር ክልል በጎርፍ አደጋ ጉዳት ለደረሰባቸው የማህበረሰብ ክፍሎች የሀረሪ ክልል የ2.5 ሚሊዮን ብር ድጋፍ አደረገ። በአፋር በተለያዩ አካባቢዎች በተከሰተው ጎርፍ አደጋ የደረሰባቸው የአካባቢው ነዋሪዎችን ለመታደግ የክልሉ መንግስት ከሚያደርገው ጥረት ጎን ለጎን የፌዴራልና የክልል መንግስታትን ጨምሮ የተለያዩ መንግስታዊና መንግስታዊ ያልሆኑ ድርጅቶች ድጋፍ እያደረጉ ይገኛሉ።
የሐረሪ ክልል ዋና አፈ ጉባኤ አቶ ሙህዲን አህመድ የሐረሪ ክልል መንግስት በወሰነው ውሳኔ መሰረት አፋር ሰመራ ተገኝተው ጉዳት ለደረሰባቸው የማህበረሰብ ክፍሎች በ2.5 ሚሊዮን ብር የተለያዩ የምግብ፣ የመድኃኒት ቁሳቁሶችንና የጤና ባለሙያዎችን ድጋፍ አድርገናል ብለዋል።
ዱብቲ ላይም አሳይታ ላይም ያየናቸው መሰረታዊ እንትኖች የመጠለያ፣ የንጣፍ እና የሕክምና ቡድን፣ ተጨማሪ የሕክምና ቡድን በጣም አስፈላጊ መሆኑን ነው ያየነውና ይህን ችግር ከመቅረፍ አኳያም እኛም ተመልሰን የበኩላችንን ጥረት እናደርጋለን። በቀጣይ ለሚመጡትም በዚህ ረገድ እንቅስቃሴ እንዲያደርጉ መልእክታችን እናስተላልፋለን።
በተመሳሳይ በአማራ ብሔራዊ ክልላዊ መንግስት የኦሮሞ ብሔረሰብ አስተዳደርም ግማሽ ሚሊዮን ብር የሚሆን የተለያዩ የምግብ ድጋፍን አድርጓል። ከኦሮሞ ብሔረሰብ አስተዳደር የተውጣጡ አባገዳዎች፣ የሀገር ሽማግሌዎች፣ የመንግስት አመራር አካላት ሆኖ ነው ድጋፉን ያበረከቱት። በአማራ ብሔራዊ ክልላዊ መንግስት የኦሮሞ ብሔረሰብ አስተዳደር አቶ አህመድ ሀሰን በጎርፍ አደጋ ለደረሰባቸው የህብረተሰብ ክፍሎችን ለመደገፍ ከክልሉ መንግስት ጎን እንደሚቆሙ ተናግረዋል።
ችግር የደረሰባቸው ቤተሰቦች ሁሌም የኦሮሞ ብሔረሰብ አስተዳደር ሕዝብ ከጎናቸው እንደሆነም በዚህ አጋጣሚ ለመግለጽ እወዳለሁ። የአፋር ብሔራዊ ክልላዊ መንግስትም እያደረገ ያለውን ርብርብ እጅግ በጣም አድናቆት አለኝ። አንድም ሕይወት ሳይጠፋ ሁሉም አካል በጋራ ተረባርቦ ህዝቡን ለማዳን ያደረገውን እንቅስቃሴ ትልቅ አክብሮት አለን። ይሄ ተጠናክሮ መቀጠል አለበት። እኛም በምንችለው ሁሉ ከህዝባችን ጎን፣ ከአፋር ህዝብ ጎን እንደሆነን በዚህ አጋጣሚ ላረጋግጥ እወዳለሁ።
የአፋር ክልል ምክር ቤት ዋና አፈ ጉባኤ ወይዘሮ አሚና ሴኮ የአፋር ሕዝብ ጉዳታችሁ ጉዳታችን ነው ብለው ድጋፍ ላደረጉ ሰዎች ሁሉ ምስጋናቸውን አቅርበዋል።
በዛው ባለንበት አንቀረምና መተን የእነሱን ችግር በፊት ለፊት እናያለን። Face to face አይተን የእነሱን ችግር እስከሚቀርፍ በጋራ እንታገላለን የሚል መሪህ፣ ወገን ለወገን ደራሽ ነው የሚል መሪህ ቃል ይዞ እዚህ ድረስ ሙቀት አለ ወይ ደግሞ አገሩ ሩቅ ነው ብሎ ሳያስቡ፣ ራሳቸው ሳያስቡ፣ ለሚሰሩበት መስሪያ ቤት ሳያስቡ፣ የአፋር ችግር የኛ ችግር ነው ብሎ ለመጡ የኢትዮጵያ ብሔር ብሔረሰቦች እኔና በራሴና በአፋር ክልል ምክር ቤት ላመሰግናችሁ እወዳለሁ።
የማስክ ኢትዮጵያ ውድድርን ሰምተዋል?
ማስክ ኢትዮጵያ በሚል ስም ማስክን የሚያስተዋውቅ ንቅናቄ ተጀምሯል። ሽልማት የሚያስገኝ ውድድርም ተዘጋጅቷል። ሁላችንም በዚህ ዘመቻና ውድድር ላይ እንድንሳተፍ ተጋብዘናል።
የማስክን ጠቀሜታ የሚያስገነዝቡና የሚያስታውሱ ውድድሮች ተዘጋጅተዋል።
አዎ፣ አንደኛው የማስክን ጠቀሜታ የሚያስገነዝብና የሚያስታውስ የፎቶግራፍ ውድድር ነው። ለውድድር የሚቀርበው ፎቶግራፍ ግለሰብን ወይም ቤተሰብን ወይም ጓደኝነትንና የመሳሰሉትን የሚያሳይ ጥቁርና ነጭ ወይም ባለቀለም ፎቶግራፍ ሊሆን ይችላል።
ሁለተኛው የማስክን ጠቀሜታ የሚያስገነዝብና የሚያስታውስ የቪዲዮ ማስታወቂያ ውድድር ነው። በድምፅና በምስል ተቀናብሮ የሚላከው የቪዲዮ ስራ ከ30 ሰከንድ መብለጥ የለበትም።
ሶስተኛው ውድድር የማስክን ጠቀሜታ የሚያስገነዝብና የሚያስታውስ የራዲዮ ማስታወቂያ ስራ ውድድር ሲሆን የራዲዮ ማስታወቂያው ከ30 ሰከንድ መብለጥ የለበትም። አንድ ሰው ወይም ቡድን በአንድ የውድድር አይነት በፎቶግራፍ ወይም በራዲዮ ወይም በቪዲዮ ማስታወቂያ ብቻ የሚወዳደር ሲሆን ለውድድሩም የሚያቀርበው ስራ አንድ ብቻ ይሆናል።
ተወዳዳሪዎች ሙሉ ስማችሁንና አድራሻችሁን በመግለጽ እስከ ነሐሴ 18 ድረስ በኢሜይል አድራሻችን maskethiopia@gmail.com፣ እደግመዋለሁ፣ maskethiopia@gmail.com ስራዎቻችሁን እንድትልኩ ተጋብዛችኋል።
ይወዳደሩ፣ ያሸንፉ። መልካም ውድድር።
ማስክ ኢትዮጵያ፣ ቫይረሱ አንድም ሰው እንዲጎዳ ምክንያት አልሆንም። ጤና ሚኒስቴር።
በዜጎች መዘናጋት ምክንያት በኮሮና ቫይረስ ተጠቅተው ጽኑ ህሙማን እየሆኑ ያሉ ዜጎች ቁጥር ከጊዜ ወደ ጊዜ በመጨመሩ የጤና ባለሙያዎች ላይ ከባድ የስራ ጫና እየፈጠረ መሆኑ ተገለጸ። እንደ ሌሎች ሀገራት ወረርሽኙ ተስፋፍቶ ከቁጥጥር ውጪ ከመሆኑ በፊት ዜጎች አስፈላጊውን ጥንቃቄ እንዲያደርጉም ነው በሚሊኒየም የኮሮና ለይቶ ማከሚያ ማዕከል የሚሰሩ የጤና ባለሙያዎች የገለጹት። ቶማስ ኃይሉ።
በዚህ በአዲስ አበባ በሚገኘው በታላቁ የሚሊኒየም አዳራሽ ተዘጋጅተው በነበሩ የሙዚቃ ድግሶች ብዙዎች ደስታቸውን ገልጸዋል። የአዲስ ዓመት ዋዜማም ቢሆን እዚህ ደማቅ ነበር። ትልልቅ የሀገር ባለውለታቸውም አስክሬናቸው ከዚህ ተሸኝቷል። ሌሎችም ብዙ ሁነቶችን አዳራሹ አስተናግዷል። አሁን ግን የባሰ ጊዜ መጥቷልና የኮሮና ቫይረስ የተገኘባቸው ወገኖችን በሞትና በሕይወት መካከል ሆነው የሕክምና እርዳታ ያገኙ ዘንድ አዳራሹ አገልግሎት እየሰጠ ነው።
እነዚህ የጤና ባለሙያዎች ደግሞ ቫይረሱ ወደ ኢትዮጵያ ከገባ ጊዜ አንስቶ ከቤተሰብና ከወዳጅ ዘመዶቻቸው ተነጥለው የዜጎችን ሕይወት ለማዳን ከፍተኛ ርብርብ እያደረጉ ነው።
የስራ ጫና በጣም ከእለት ወደ እለት በጣም እየጨመረ ነው ያለው። አሁን የሚያዘውና critical እየሆነ እየባሰበት እየመጣ ያለው ህብረተሰባችን ላይ ያለው በብዛት critical እየሆነ ነው። ሰው totally የተዘናጋበት ሁኔታ ነው ያለውና ግን ያለው ነገር more እኛ ላይ ያለው ጫና በጣም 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 ብዙ ነው።
ነርስ ብስራት ላቀው በኮሮና ቫይረስ የተያዙ ዜጎችን ለማከም ሲል ላለፉት 3 ወራት ልጁን በአካል አይቶት አያውቅም። ይህ የብስራት ታሪክ ታዲያ የብዙዎች ነው።
ከቤተሰቦቻችን ተለያይተናል። እኔም ብታየኝ አሁን አንድ ወንድ ልጅ አለኝ። እኔ ብቻ ነኝ የማሳድገው፣ ማንም የለውም። ምዕራባውያን ላይ የምናየውን ነገር ነው እንግዲህ አሁን ላይ almost እያየን ያለ ነው እና የእኛን ward እንደምታየው በጣም critical ናቸው፣ የደከሙ ታካሚዎች ናቸው። እነሱን እያገለገልን ነው የምንገኘው እና በጣም ከባድ ነገር ነው ያለው። እንደምታየው ልብሱም በተለይ ቀን ቀን በጣም ነው የሚሞቀው። ያለ ባህል ስትወጣ በጣም ረጥበ ነው የምትወጣው እና በጣም ከባድ ሁኔታ ነው ያለው።
አሁን ላይ በኢትዮጵያ የኮሮና ቫይረስ ባህሪው ከታካሚ ታካሚ እንደሚለያይ የሚገልጹት የጤና ባለሙያዎቹ መዘናጋት ዜጎችን ዋጋ እያስከፈለ ነው ነው የሚሉት።
አሁን ብዙ ጊዜ እኛ መረጃ የነበረን ወጣቶች ላይ ያለው ተጽዕኖ ያንሳል፣ ትልልቆች ላይ ከበድ ይላል ነው። ግን አንዳንዴ ይቀያየራል። ወጣቶች ላይ ይከብዳል፣ ትልልቆቹ ላይ ደግሞ በተቃራኒ እንትን ሲል ታየዋለህ። ግን እንደዛም ሆኖ የምንንቀው አይነት ነገር አይደለም። አሁን ያለን መዘናጋት ዋጋ እያስከፈለን ነው።
ብዙ ነው። አሁን እየጨመረ ነው በጣም። ግን መጀመሪያ ላይ ገባ ሲባል የነበረው reaction እና አሁን ላይ ሰው ላይ ያለው reaction አንድ አይደለም። እኛ ነን እዚህ ያለውን suffering የምናውቀው፣ challenge ኡን የምናውቀው። ይህን ነገር አሳልፎልን እግዚአብሔር ከቤተሰቦቻችን ጋር የምንገናኝበትን ቀን፣ እነዚህም እዚህ ያሉት በሽተኞች ደግሞ ድነው የተሻለ ነገር ማለት ከእነሱ ጋር celebrate የምናደርግበት ታሪክ ይሆንልን ዘንድ እግዚአብሔርን እለምነዋለሁ።
የኮሮና ቫይረስ በኢትዮጵያ አሁን ላይ የስርጭት አድማሱን በማስፋት እዚህ በሚሊኒየም የለይቶ ማቆያ ብቻ 24 ሰዓት በአራት shift እየተሰራ ይገኛል። ይህ ደግሞ ከጊዜ ወደ ጊዜ በጽኑ ህሙማን የሚታመሙ ሰዎችን ቁጥር እየጨመረ እስከ 300 የሚደርሱ ሰዎች የጽኑ ህሙማን ታማሚዎች ሆኗል ማለት ነው። ይህ ደግሞ በሀገሪቷ ውስጥ የኮሮና ቫይረስ ምን ያህል አሳሳቢ ደረጃ ላይ እንደደረሰ አመላካች ሌላኛው ክስተት ሆኗል።
ማዕከሉ የሕክምና አገልግሎት መስጠት ከጀመረ ወዲህ ከ2800 በላይ የኮሮና ቫይረስ ታካሚዎችን ያስተናገደ ሲሆን አሁን ላይ አጋዥ የመተንፈሻ መሳሪያ የሚያስፈልጋቸውን ብቻ በመቀበል የጤና ባለሙያዎች አገልግሎቱን እየሰጡ ይገኛሉ።
አንደኛ የስራ ጫናው ቀላል አይደለም። እንዳየኸው PPE ለብሶ ቢያንስ ለ6 ሰዓት ለ8 ሰዓት ሳያቋርጥ ስራ ላይ መቆየት፣ ምንም የማይታረፍበት ስራ ላይ መቆየት ከባድ ነገር ነው። ሁለተኛ ራስን ከቤተሰብና ከወዳጆች ለይቶ contained በሆነ environment ውስጥ መቀመጥ እሱም ሌላ አንድ challenge ነው። ሶስተኛ ነገር እንደ ልብህ በፈለግከው ቦታ ወጥተህ ገብተህ በልተህ ጠጥተህ መኖር አትችልም። እሱም ሌላ challenge ነው እና በዚህ ሁኔታ ነው እንትን እያለ ያለው። አሁን ይሄ frustration እንዳይፈጥር፣ burnout እንዳይኖር እንግዲህ በተጓዳኝ ደግሞ የስነ አእምሮ ባለሙያዎች እየመጡ ማማከር፣ ለባለሙያውም ጭምር ማማከር አይነት ስራ እንዲሰሩ እያደረግን ነው።
በኢትዮጵያ ሌላ አደገኛ ምዕራፍ ላይ የሚገኘው የኮሮና ቫይረስን ለመከላከል ራሳቸውን አጋልጠው የሰዎችን ሕይወት ለመታደግ ርብርብ የሚያደርጉ የጤና ባለሙያዎችን ስራ ውጤታማ የሚያደርገው ግን ለቫይረሱ አጋላጭ ከሚያደርጉ ድርጊቶች መቆጠብ ዋነኛው ተግባር ይሆናል።
በሌላ በኩል በኢትዮጵያ የኮቪድ-19 ታካሚዎች ቁጥር ከጊዜ ወደ ጊዜ በከፍተኛ ሁኔታ እየጨመረ ይገኛል። በተለይም በከተሞች ደረጃ የሚታየው የቫይረሱ የስርጭት መጠን ደግሞ ከፍተኛ እንደሆነ በተደጋጋሚ ይገለጻል። ከዚሁ ጋር በተገናኘ ከኮቪድ-19 በሽታ ያገገመች ወጣት ህብረተሰቡ ራሱን በአጠገቡ የሚገኙ ወዳጆቹን ከኮሮና ሊጠብቅ እንደሚገባ ገልጻለች። በኮሮና ምክንያት ያሳለፈችውን ከባድ የህመም ጊዜን በተመለከተ ከሪፖርተራችን ሮዛ መኮንን ጋር ነው ቆይታ ያደረገችው። ከራስ አንደበት እንከታተል።
ስሜ ቤተልሔም መስፍን እባላለሁ። መጀመሪያ ላይ የተያዝኩት ኢትዮጵያ ውስጥ የመጀመሪያው ሰው በተያዘ በሳምንቱ ነገር ነው። አላርጂ ያለብኝ እኔ normally ለ8 ዓመት በተከታታይ ደረቅ ሳል ያስለኛል አላርጂ ሲነሳብኝ እና የስራ ባህሪ ለበሽታው ተጋላጭ ከሚያደርጋቸው ህብረተሰብ ክፍሎች ውስጥ ነኝ። ክሊኒክ ሄድኩና መድኃኒት ለአላርጂ መድኃኒት ለመውሰድ ነው የሄድኩት። ግን ለማንኛውም 8335 ደውይና እነሱ ጋር contact አድርጊ ተባልኩኝ። ከእነሱ ጋር contact አረግኩኝ፣ ነገርኳቸውና ራሴን isolate ሳረግ ያኔ ይደበቃሉ ይጠፋሉ ምናምን ይባል ነበርና ተደብቄ ቁጭ ያልኩኝ እንዳለብኝ አውቄ ነበር ሰው ሁሉ የመሰለው። እና ሰው እዚህ አካባቢ ውስጥ የሚኖር ሰው ደውሎ ጥቆማ ሰጥቷቸው ምናምን ሌሊት 6 ሰዓት መጡና ምን ያህል ቀን እንደምቆይ አላውቅም ነበር። በዛው ሄጄ ነው አንድ ወር የቀረሁት። ሌሊት እንደወጣው ቀረው፣ አንድ ወር ሙሉ እዛው ተኛው። ከ sample ከሰጠሁኝ ከአንድ ቀን በኋላ ምናምን ያው ውጤት የታወቀና positive እንደሆንኩ ተነገረኝ። በጣም ነው የደነገጥኩት። በጣም የመጀመሪያው እንዳልኩሽ በሽታው አለብኝ ብዬ ራሴን መንገር ማለት already በቃ ኮሮና አለብኝ፣ ስለዚህ ከዚህ በኋላ ምንድን ነው የማደርገው እያልኩ ለራሴ መንገር ነበረብኝ። Contact የነበራቸው በሙሉ isolate ተደረጉ ምናምን፣ ማንም ሰው አልተያዘም። ሁሉም ማለት እንዳልኩሽ ራሴን ሐኪሟ suspected ማለት ሊኖርብሽ ይችላል ብላ ከነገረችኝ ጊዜ ጀምሮ በጣም ጥንቃቄ አድርጌ ነበር። የኮሮና symptom ብዬ ነው የማወራው ሳል ማለት ያለማቋረጥ ይሄ ወሬ ማውራት የማያስችል ይሄ ፋታ የሌለው ሳል ለ3 ተከታታይ ሳምንታት እንደዛ ነበረ። ያለማቋረጥ ሳል ያስለኝ ነበር። ከዛ ውጪ ያው በሳሉ ምክንያት ይሄ ሆድሽ የሚቆስለው ምናምን ነገር አለ። ከዛ ድካም ማለት በጣም ከመሳል የተነሳ ይደክመኛል። ወደ normal ሰውነት ተመልሰሽ ነፃ ሰው ነሽ ተብለሽ እንደ ማንኛውም ሰው በነፃነት መንቀሳቀስ ይናፍቃል እና በጣም ብዙ ጊዜ ነው sample የሰጠሁት። Sample ስሰጥ positive ይሆናል፣ sample ስሰጥ positive ይሆናል እና መጨረሻ ላይ sample ሰጠውና negative ሆነ። Negative ሆኖ negative የሆኑት ሰዎች recover ያደረጉበት floor ላይ ሄድኩኝ እና በቃ እርግጥ ማለት already አለቀ፣ በቃ የዚህኛው ዘመን አበቃ እንግዲህ ብዬ አስቤ ሁለት negative ውጤት ሊኖርሽ ይገባ ነበር ያኔ release ለመደረግ እና ሁለተኛው ውጤት check ሲደረግ እንደገና positive ሆነ። ስለዚህ ሁለተኛው positive ሲሆን እንደገና ተመልሼ ወደ ነበርኩበት ተመለስኩኝ እና ይሄ ትንሽ በጣም ተስፋ የሚያስቆርጥ ምናምን ከባድ ከባድ ጊዜ ነበረ ያኛው ማለት ነው። እና ድጋሚ እንደገና check ተደርጌ እንደገና negative ሆኖ ሁለተኛ እንደገና negative ሆኖ ነው መጨረሻ ላይ አንድ ወር ቆይቼ ከአንድ ወር በኋላ ወጣሁት። ብዙ ሰው ለእኔ እንደሚጨነቅ እንደሚያስብ ያሳዩ ስለነበረ ይሄ ከዛ ወጥቼ አዲስ ነገር የሆነ ተስፋ እንዲኖረኝ ያደረገኝ more energy እንዲኖረኝ አድርጎኛል። እና ከወጣሁ በኋላ እግዚአብሔር ሁለተኛ እድል እንደሰጠኝ ነው የማስበው። ምክንያቱም ምንም ይሁን ምን ግን ለሰከንድ እንኳን ልሞት እችላለሁ ብለሽ ማሰብ በህይወትሽ በጣም ትልቅ ለውጥ ያመጣል ብዬ አስባለሁኝ። Normally አሁን በቃ ሁሉ በጣም ሰው በበዛ ቁጥር፣ የተያዘው ሰው በበዛ ቁጥር ሰው አንዳንዴ ውሸትም ነው ይላል ምናምን እና በቃ ተስፋ ቆርጧል ነገር ብዬ ነው የማስበው። ሰው ግን ለምን ይሄ እንዳልኩሽ በመጠንቀቄ ማስክ በማድረጌ ብቻ ብዙ ሰው save እንዳረኩ አውቃለሁኝ እኔ። እና ይሄ የሚወራው ማስክ አርጉ፣ እጃችሁን ታጠቡ ምናምን ወሬ ምናምን ስለሆነ አይደለም፣ የምር ግን ያድናል። እኔ ማለት ስላየሁት ነው። እኔ በጣም የምወዳቸውን እግዚአብሔር እኔ ውለታ የዋለልኝ ጠንቃቃ እንደሆን ስላደረገኝ ነው በሰዓቱ። አሁን ላይ እንደምታዩ አንድ ሰው በአንድ ሰው ምክንያት 30 ሰው 40 ሰው ነው የሚገባው እና at least ይሄ ነገር የምትወጃቸውን ሰዎች ራስ ወዳድ መሆን አለብሽ ብዬ ነው የማስበው። ራስ ወዳድ ከሆነ ሰው የሚወዳቸውን ሰዎች ማጣት አይፈልግም። ለሰው መጥፎ ነገር ምክንያት መሆን፣ ለሰው ሞት ምክንያት መሆን አይፈልግም። ስለዚህ ራስ ወዳድ ከሆንሽ ብዙ ነገር ማለት አሁን የሚባሉትን ነገሮች በማድረግ የምር ደግሞ ራስሽ ማዳን ትችያለሽ ብዬ ነው የማስበው።
ከውጭ ምንጭ ወዳገኘነው ዘገባ ስንሻገር በህንድ በኮቪድ-19 ኮሮና ቫይረስ ሳቢያ የተጣለው የእንቅስቃሴ ገደብ በሚሊየን የሚቆጠሩ ወጣቶችን ለስራ አጥነት መዳረጉን የምጣኔ ሀብት